ጣቱ ካልሆነለት ወይ እሷን ይውሰዳታ። ተብሰልስላ ሳታልቅ።
ቦርቃ እንኳን ያልጠገበ ጨቅላ በመነዳው አገሯን ጥላ ትሄዳለች። እሱ ሄዶ የፈረንጅ ባሪያ መሆኑ ሲያንስ እሷን ወስዶ በሰው ሀገር ባይተዋር ያደርጋት። እዚሁ እንደ ፍጥር ጥሯ ትሆነዋለች።
እንዴት ነው ነገሩ? በአንተ ብሶ ጭራሽ ታኮርፋለህ እንዴ?
አላኮረፍኩም። በትክክል እያናገርኩሽ መሰለኝ።
ለነገሩማ ማኩረፍ የነበረብኝ እኔ ነበርኩ እኮ አይደለም እንዴ?
እንደዛም ከሆነ ማኩረፍ ነው። ማን ከለከለሽ?
እንዴት ባኮርፍ ለአንተ ምንም ግድ አይሰጥህም ማለት ነው?
ማኩረፍም አለማኩረፍም የገዛ መብትሽ ነው።
ከቤት ከወጣች በኋላ የሆነውን ነገር ሁሉ ታዩ። አንዲት ልጃገረድ ከቤቷ ተባራ ወጥታ መሰረት በሄደችበት መንገድ የማትሄድበት ምንም ምክንያት የለም።
መለከት ማለት እንግዲህ በቀደምትነት ማንነታዊ ታሪካችን ውስጥ ስንመለከት በአብዛኛው የማንቂያ ወይም ደግሞ የሆነ ማሳሰቢያ ለመስጠት፣ የሆነ አዋጅ ለመንገር ለመሳሰሉት ነገሮች በታሪካችን ስንጠቀምበት የኖርን አንድ ቁስ አካል ነው።
ልክ እንደ ድራማው ርዕስ መለከት ነው ብዬ አስባለሁ። እኔ ማለት የሆነ መልእክት የሆነ ነገር እየነገረን ነው፣ የሆነ ተጠንቀቁ የሚለን ነገር አለ ብዬ አስባለሁ። ለምሳሌ ላነሳልሽ እችላለሁ። ልጅቷ ከዩኒቨርሲቲ ከአጎቷ የሚያስቸግራት ልጅ ከወጣች በኋላ ሌላ ህይወት ተከራይታ የምትጀምርበት ህይወት ላይ አንዳንድ ጥሩ መሳይ ሰዎች ሊያጋጥሙን ይችላሉ። ሱቅ ላይ የምናስታውሰው ነው። ሱቅ ላይ እንትን የምትላትና ከበጎነት በስተጀርባ ምንድን ነው ያለው? ከጥሩነት በስተጀርባ ወይም ደግሞ አንድ ሰው ጥሩ ሊያደርግልን ሲል ከዛ በስተጀርባ ምንድን ነው ያለው? መለከት እየነፋልን ነው ብዬ አስባለሁ።
እንደ ቤተሰብ ያው አንድ ቤተሰብ ውስጥ የሚታዩት አጠቃላይ ሁኔታዎች ከውጭ የሚታየው የአንድ ቤተሰብ አወቃቀርና ሌላው ህብረተሰብ የሚያስበውና ውስጡ ሲገባ ደግሞ ቤተሰብ ውስጥ ያለው ትክክለኛው የሚሄደው ነገር ነው ያየነው። በተለያዩ አይነት ሁኔታዎች ላይ የተለያየ ነገር ስለተንጸባረቀበት።
ስለዚህ ስለ እኔ ሁሉንም ነገር ታውቂያለሽ ማለት ነው።
ሁሉንም ነገር ማለት?
ለምሳሌ girlfriend ኡ እንደነበርኩ።
አይ እሱን እንኳን አልነገረኝም።
እንደማይነግርሽ እኔም ገምቻለሁ። ለማንኛውም ዛሬ ያመሸነው ከኔ ጋር ነው። ሰበታ አካባቢ ምናምን እያለ ሲዋሽሽ ቅድም ሰምቼዋለሁ። እኛ ግን እዚሁ መሀል ከተማ ነው ያመሸነው። አሁን ስለተለያየን እየመጣ ነው።
በዚህ ሰዓት ደውለሽ ይህንን ለእኔ መንገድ ላይ አስፈለገ?
የ family ጉዳይ ያነሳሉ። በትምህርት ቤት ላይ ያሉ የመምህርና የተማሪን ግንኙነት ያነሳል። ነገር ግን more ያው ወጣትም እንደመሆኔ ማለት የ campus life ኡ ላይ የተሻለ ነገር ያለ ይመስለኛል እና የምኖርበትንም ህይወት ስለሚያሳይ እሱ በተሻለ ቆንጆ ነው።
እቺ ቦታ connection ኗ ሀሪፍ መሆን አለባት እንጂ በደህና አላዘወተርሻት
አይደል? አንደኛ ጥላዋ ደስ ይለኛል፣ ሁለተኛ ደግሞ ጸጥታው ከግቢው የተለየ ነው።
ነው ጸጥታው።
እሺ ንገሪኛ፣ ከዚህ በላይ ጸጥ ያለ ቦታ አለ? በተለይ በተለይ በዚህ ሰዓት።
ለነገሩ እውነቷ ነው።
መለከት ምን መሰለሽ፣ ታሪኩ በጣም deeply ይሄ ከኛ ህይወት ጋር የተሳሰረ ነው። ከሁላችንም ህይወት ታሪክ ጋር ይሄ የውሸት አሁን አለ አይደለ የምናውቀው ታሪክ ነው እና አዝናኝና የሆነ ትምህርታዊ ሰጪ ፕሮግራም ነው የድራማው።
አንዳንድ የቴሌቪዥን ድራማዎች ላይ ምን አይነት ነገሮች እናያለን? ለምሳሌ የፍቅር ታሪክ ብቻ ላይ ትኩረት ይደረግና ያ የፍቅር ታሪክ በወጣቶች ህይወት ዙሪያ ላይ ብቻ የሚያጠነጥን ይሆናል። ህጻናት ላይ ያዩት ይችላሉ፣ አባቶች ላይ ያዩት ይችላሉ። ሁሉንም የማህበረሰብ ክፍል ያካተተ አይደለም። መለከት ላይ ግን ያለው ነገር ከእያንዳንዱ ከህፃናት ጀምሮ እስከ ትልልቆች ድረስ interesting የሆኑ issue ዎች ይነሳሉ። የተለያዩ ታሪኮች አሉት፣ ትንንሽ የሆኑ ታሪኮች ከዋናው ከትልቁ ታሪክ ባለፈ ማለት ነው። ስለዚህ ትልቁ ጥንካሬው ራሱ የመለከት ብዬ የማስበው ይሄንን ነው። አሪፍ፣ በጣም ደስ የሚለው እንትኑ።
ግድ የለም እኔ ወፈፌ ልሁን፣ አንተ ግን አድርግ ያልኩህን ነገር በአስቸኳይ ካላደረግ ጨርቅህን እንደማስጥልህ እወቅ።
መለከት ማለት በጣም ትምህርት ሰጪ፣ ምን አይነት ክፉና መልካም ሰው እንዳለ እና ደግሞ በተለይ የአቶ ታመነ ቤተሰብ በጣም የሚያስደስት ነው። እንደገና ደግሞ ከእነሱም ቤተሰብ ያው መልካምም አለው መጥፎም አለው። በአጠቃላይ መለከት ድራማ አስደሳችና ትምህርት ሰጪ ነው።
ባሻ ዳሪነትህን ማናለብኝነትህንና እብሪትህን ታቆማለህ። ይሄ ነው ስርዓት መያዝ ማለት።
ተከታታይ ድራማን ለማስከተል ወይም ለማስቀጠል የሚያስችሉ ጥሩ ይዘት ያላቸው ታሪኮችን ይዞ ተነስቷል። አሪፍ ሊባሉ የሚችሉ ማለት ጥሩ perform ሊያደርግ የሚችሉ ተዋናዮችን ይዟል። ጥሩ የተዋናይ ስብስብም አለው ማለት ነው።
መለከት ድራማ ሁሌ ስመለከት ብዙ እንትኖችን ያጠቃለለ ነው። በትዳርም ህይወት፣ በፍቅርም እና ወደፊት ማህበራዊ ህይወት ምን አይነት እንዲሆን ትምህርት ሰጥቶኛል ማለት ነው። የማህበራዊ እንትኔ ከሰው ጋር ያለኝን interaction ምን መሆን እንዳለበት ምናምን የሚያስተምር አይነት ትምህርት ነው።
በውስጡ የያዛቸው ይዘቶች ብዙ ጊዜ family ም ላይ እዚህ ጋም ብዙ ጊዜ በስራዎች ላይ ያለሽ family ሌላ ስራ ሌላ መሆኑን አሁን ጠበቃው ቤት ስትሄጂ እሱ ነገር ይታያል። እዚህኛው ስትመጪ ደግሞ ያው አጎትየው የተባለው ልጅቷን እንደዛ አድርጓት ብዙ ጊዜ እንደዚህ አይነት ነገሮች ይፈጠራሉ። ብዙ ጎዳና ተዳዳሪዎች እንደዚህ አይነት ነገር እየተፈጠረባቸው ነው የምናየው። መንገድ ላይ የምታያቸው case ኦቿ የምጠይቂያቸው most of እንደዚህ አይነት case ነው ያለው።
ለወሬ ከሆነ እዛው ሚስቱ ጋር ይሄድ። እውነቴን ነው፣ አትሳቁ።
አሪፍ part ነው ብዬ የማስበው የማዳምና የዩኒቨርሲቲ ተማሪዎች ላይ ያለው ስራ አሪፍ ነው፣ ማለት ብዙ ወጣቶች የሚማሩበት ነው ብዬ አስባለሁ።
ለምሳሌ የሉላዳይና የባለቤቷ እሱ part አሁን ደስ ብሎኛል። ትዳሯን ለመጠበቅ የምታደርገው ነገር ደስ ይላል። ትዕግስት አላት። ትዳሯን ለመጠበቅ ያላት ነገር ደስ ብሎኛል፣ ተመችቶኛል።
ያው እንደምታዩኝ እሷ ባለቤቴ ነች። ብዙ ጊዜ ያው የነብሬክስን family እንከታተለዋለን። ያው እኛም ወደዛ አካባቢ ስለሆነ እና እሱ part ደስ ይለናል።
ምን ነው ሉላዬ፣ ቁልፍ አለኝ ብዬሽ አልነበረም?
ነገ የምንሰራውን አዲስ ትዕይንት እያጠናው ነበር።
እቺ እንኳን ምክንያት አላት። ይህን ያህል ባላመሽብሽ ኖሮ እስከዚህ ሰዓት ቆይተሽ ታጠኝ ነበር።
ፕሮግራሙ እንዴት ነበር? እንደጠበቅከው ነው ያገኘው?
ህብረተሰቡ የማያውቃቸውን ነገሮች መርምሮ ወይም ፈልፍሎ የማውጣት፣ ለምሳሌ ማዳም የምትባለዋን ሴትዮ እኔ በ real life ውስጥ እንደዚህ አይነት ሴት አለች ብዬ አልገምትም ነበር እስከ ዛሬና ያው የድራማ ወይም የአንድ የ art ስራ ዋና ዓላማ ደግሞ ህብረተሰቡን ቀድሞ መገኘት ወይም በሆነ ነገር ማስተማር ነውና ለሴቶቻችንም ቢሆን እንደዚህ አይነት character ኦች እንደዚህ አይነት ሰዎች እንዳሉ የሆነ ፈልፍሎ የማግኘት ነገር የደራሲው ትልቅ quality ነው ብዬ አስባለሁ።
ወይዬ
ይቺ ልጅ ከውጭ ሀገር ነው እንዴ የምትመጣው?
የሀገር ውስጦች እኮ አይመጥኑህም ብዬ እኮ ነው።
ማዳሞች ቆየች።
አይዞህ እየመጣች ነው አሁን።
በምን አወቅሽ?
እንዴ ደውዬ አናገርኳታ።
ስልኳ ዝግ ነው አላልሽኝም?
ዘግቼው አይደለም፣ ባትሪ ጨርሶብኝ ነው ቻርጅ።
ደስ የሚለው መለከት ላይ ጥልቅ ጥናት ተደርጎበታል ብዬ አስባለሁኝ። በአጠቃላይ ይሄ ድራማ ማለት ነው። የዚህ ጥልቅ ጥናት ማሳያ ነው። በተለይ ማዳሟና በስሯ ያሉ ሴት ተማሪዎች የሚያደርጉት ነገር በደንብ በጥናት የተሰራ ነው። ይሄ ጥናት እንግዲህ ይፋ ሲሆን፣ በድራማ መልክ ይፋ ሲደረግ የተለያዩ አካላት ይመለከቱታል። የመንግስት አካላት ሊሆኑ ይችላሉ። በዚህ ዙሪያ ላይ ወላጆችን ጨምሮ ማለት ነው እርምጃ ሊወስዱ የሚችሉ የሚመለከታቸው አካላት በሙሉ በትኩረት የሚመለከቱት part ነው የሚሆነው ብዬ አስባለሁ።
እንደዚህም ነገር ይሰራል እንዴ፣ እንደዚህም አይነት ነገር አለ እንዴ ብለን እንድናየውና እንድንጓጓለት ያደርገናል። ለምሳሌ የምናነሳቸው እንዳለ የነ ብሬክስን ቤተሰብ ስናይ ብሬክስና ኃላፊው ጋር ያለው የሚያደርጉት communication፣ ለምሳሌ በአዲስ አበባ ውስጥ ስለ ቤት ግዢና ስለ ቤት አሻሻጥ ሁኔታ ህብረተሰቡ የማያውቃቸው አሉ። ስለዚህ ስለ ቤት አሻሻጥና ስለ ቤት ስርዓት ከነሱ ዘንድ ስትሰሚ አሀ ቤቶችም እንደዚህ ሲገዙ እንዲህ እንዲህ አይነት ነገር አላቸው ወይ ትያለሽ። ህብረተሰቡን አንደኛ እዛ ጋር አስተማሪ ይሆናል። የዩኒቨርሲቲ ተማሪዎች ደግሞ በምን አይነት ችግር ምክንያት ወደ ህብረት ከዩኒቨርሲቲያቸው ወጥተው ለእንዲህ ለእንዲህ አይነት ስራ እንደሚዳረጉ መመልከት ትችያለሽ። እንዲሁም ደግሞ በማህበረሰቡ መልካምም ሆነ ጥሩ ጸባይ ያላቸውን ሰዎች በምን አይነት መንገድ መለየት እንዳለብሽ ታውቂያቸዋለሽ። ህብረተሰቡ የማያውቃቸውን ነገሮች መለከት ቀድሞ ለህብረተሰቡ እያሳወቀ ነው ማለት ነው።
ከጠንካራ ከሚመስለው ቤተሰብ ውስጥ ምን አይነት ደካማ ነገር እንደሚከሰት፣ በጣም ደግሞ በህብረተሰቡ ዘንድ በቃ ዝቅተኛ አመለካከት ያለን አይነት እነዚያ ወጣቶች በረንዳ ውስጥ የሚያድሩት ደግሞ ምን ያህል ስብዕና እንደሚያሳዩ፣ በእነሱ በተቃራኒ ደግሞ ትልቅ ቤተሰብ የሚመስለው ቤተሰብ ውስጥ ደግሞ ሌላ በጣም ለህብረተሰቡ የሚቀፍ አይነት፣ ለማየትም ጨነቅ የሚል አይነት ነገር ሲከሰት ነው የሚያሳየውና በሌላ ያቺ የሴተኛ አዳሪዋ ቤተሰብ እሷም ጉዳይ ደግሞ ያው የተለየ እንትን ነው። አንድ ሰው ሳይወድ ወደ አንድ አይነት ህይወት ውስጥ ሊገባ እንደሚችል፣ በእርግጥ ሌላ አይነት አማራጭ መቀጠል ይችል ይሆናል ብለን እናስባለን። ግን ህይወት ደግሞ ወደ አንድ አቅጣጫ ትወስድና ማህበረሰብ ውስጥ የምናያቸው፣ በየኑሮ ሂደታችን የምናያቸው ነገሮች በራሳቸው ብቻ የመጡ ሳይሆኑ በተለያዩ ግፊቶች ወደ እንደዛ አይነት ህይወት ውስጥ የተገባ መሆኑን የሚያሳይ ስለሆነ በጣም ሁሉንም ነገር የነካካ ነው ብዬ ነው የማስበው።
እናንተ ሰዎች ጤነኞች አልመሰላችሁም።
የለንም፣ ሁላችንም የለንም። ስማ፣ የገናነት ለኔ ስትለኝ የመጣሁት እነሱ ስጋዎቼ ናቸው ብዬ ልቀላቀል መስሎ ነበር።
እና
አይደለም።
መለከት ላይ በጣም ብዙ ነገር ነው ያገኘሁት። በጣም ወድጄው የማየው የቲቪ ድራማ ነው። መለከት ላይ ያገኘሁት ከዚህ በፊት serial ድራማ ስናይ ያላየናቸው idea ያነሳበት ሀሳቦቹ፣ idea ዎቹ አዳዲስ የሆኑ idea ዎችን ያየንበት ድራማ ነው። ብዙ ነገር አይቼበታለሁ።
ሌላ ድራማ ላይ የማላያቸውን አሪፍ quality ዎች አሉ የማስበው antagonist character ኦች የሚሳሉበት መንገድ ነው። Antagonist character ኦችን የምንስልበት መንገድ ብዙ ጊዜ በእኛ ሀገር context ወይም በእኛ ሀገር ድራማና ፊልም ላይ ምክንያት የሌላቸው antagonist character ኦችን እንስላለን በብዛት፣ ወይም ምክንያታቸው ትንሽ ሆኖ ግን የሚያደርጉት ነገር በጣም ግነት የተሞላበት ነገሮችን እንመለከታለን። በቃ antagonist ስለሚያስፈልግ ብቻ ማለት ነው። ነገር ግን መለከት ላይ የምንመለከታቸው antagonist character ኦቹ ወይም ቲያትሩን የምትሰራው antagonist character፣ እንደገና ደግሞ ሴተኛ አዳሪዎቹን የምታመጣው antagonist character፣ እንደገና አጎትየው የምንላቸው antagonist character ኦች የእያንዳንዳቸውን ብንፈትሻቸው እያንዳንዳቸው በቂ ምክንያትና reason አላቸው ያንን ነገር የሚያደርጉበት ማለት ነውና እንደዚህ አይነት የ character አገነባብ ወይም character ኦችን በእንደዚህ አይነት መልኩ መገንባት ትልቁ quality ው ነው ብዬ አስባለሁ።
ሉዳዳይ ሶስት part ሆና የምትሰራበት አለ። አንድ ራሷ ፊልሙን ገጸ ባህሪው፣ ሁለተኛ የቲያትር actor ሆና actress የምትሆና የምትሰራው፣ ሌላኛው ደግሞ መንታ እህትዬ መንታ ሆና የምትሰራበት part በጣም ችሎታዋ እኔ by the way አዚዛን አደንቃት በጣም የምወደው።
የነ ልዑል አዳኝ scene ስትመጣ በጣም ደስ ይለኛል። ምክንያቱም ተውኔት በምን አይነት ሁኔታ ህብረተሰቡ ሲመለከተው ተውኔት እንዴት ተሰርቶ ወደ ህብረተሰቡ እንዴት እንደሚደርስ አንደኛ ይማርበታል። የዳይሬክተሮች ጸባይ ምን አይነት ነው ቢባል የፈሌን ገጸ ባህሪ ስናየው ከሚገርመው በላይ አሰራሩና ሁኔታዎችን መመልከት እንችላለን። ተውኔቶች እንደዚህ ተሰርተው እንደዚህ ሆነው እንደዚህ ተለፍቶባቸው ወደ ህብረተሰቡ የሚደርስበትን ሁኔታ እዛ ጋር ያሳየናል።
ይሄን ያህል
ያን ያህል ትያለሽ እንደ ሉሌ? ይሄ part ትክክል አልመጣም ማለት እኮ በአጠቃላይ ቲያትሩ ገደል ገባ ማለት ነው።
ስልህ ግራና ቀኝ ጫፍ ላይ የተቀመጡ ጥቂት ተመልካቾች የምር እንዳልሳመኝ ነቄ ሊሉ ይችሉ ይሆናል። አብዛኛው ተመልካች ግን
No፣ አብዛኛው ጥቂቱ ተመልካች ስንል ነው ችግር የሚፈጠረው። ሁሉም ተመልካች በሁሉም action ላይ እኩል ስሜት ሊሰማው ይገባል።
በጠበቃው ጉዳይ ላይ ስትሄጂ በጣም ጥሩ reaction ነው የወሰዱት። ያው ልጃቸውን መወገን ትተው real የሆነው ነገር ነው፣ ለስራው ምን ያህል ቦታ እንደሰጡት። ብዙ ጊዜ አሁን እንደዚህ አይነት ነገሮች ላይ ስታይ ብዙ ጊዜ አይደረግም። Family ነክ ነገር ካለሽ እንኳ ያን ነገር ለማውጣት ነው እንጂ የምትጥሪው እንደዚህ አይነት ነገሮችን ስራ ግዴታዬ ነው ብለሽ የምትፈጽሚበት ቤት በጣም ዝቅ ያለ ነው እና እሱ ነገር በጣም ወድጄዋለሁኝ። ብዙ ሰው እንደዛ ቢሰራ መቼም ወደፊት ጥሩ ነገር ይደርሰናል ብዬ አስባለሁ። በጠበቃው ላይ ያለው ነገር በጣም ያስደስታል።
እኔና እናት የምንልህን ትሰማለህ። ባሻ ዳሪነትህን ማናለብኝነትህንና እብሪትህን ታቆማለህ። ይሄ ነው ስርዓት መያዝ ማለት።
ማንም ሰው ቢሆን የወለደው ልጅ ራሱ ማሳደግ ነው እንጂ የሚፈልገው ለሰው መስጠት አይፈልግም። እነሱ ደግሞ እዛ ጋር ሰራተኛዋን አስወልደዋት በድብቅ የራሳችን ልጅ ነው ብለው ለማሳደግ መሞከራቸው በራሱ ከባድ ነው እና እነዚህ አይነት ነገሮች ግልጽ ቢሆኑ ብዙ የማይታወቁና ብዙ ደግሞ እንደዚህ ተደርገው እንደዚህ ታምቀው የሚኖሩ ሰዎች ስላሉ ይሄ ነገር ለዛ ትምህርት ስለሚሆን በጣም ቆንጆ ነው ብዬ እላለሁ።
እኔ እንደውም ማስበው እኛ አሁን ለምሳሌ በቀጣይ በዚህ በ2008 ዓመተ ምህረት ወደ ዩኒቨርሲቲ ገቢ ተማሪዎች ነን እና ትምህርታዊ ነው እላለሁ። ያለውን ነገር ቀድመን እንድናቅ፣ ዩኒቨርሲቲ ውስጥ ምን አይነት ጓደኛ እንዳለ፣ የሚያሳስት እንዳለ፣ ምን አይነት ችግር እንደሚገጥመን መጠንቀቅ እንዳለብን አስተማሪ ነው እላለሁ። እኔ እንዲሁም ትኩረት ቢደረግበት እሱ ጥሩ ነው እላለሁ።
ናፍቃ ነው አይደል? እንዲህ እንዳረጀ ውሻ ገጭህን የጣልከው።
ሊዛ፣ ለምን ሄደሽ ቁርስሽን አትበይም?
ቀላል እበላለሁ እንዴ? ናፍቆት የለብኝ፣ appetite ያልከዳኝ። ለምንድን ነው የማልበላው?
በጣም አንጋፋና ጎበዝ ተዋንያንን ከአዳዲስ ተዋንያን ጋር በማጣመር የህብረተሰቡን social ችግሮች እያነሳ የሚገኝ ጥሩ ድራማ ነው። በዚህ አጋጣሚ የደራሲውንም ዳይሬክተሩንም ያለኝ አክብሮት መግለጽ እፈልጋለሁ።
ብዙዎቹን ተዋናዮች አንጋፋ የምንላቸው ተዋናዮች አሉ። ከዛ ውጪ ደግሞ አዲስና ነባር ተዋናዮችም ተሳትፈውበታል። ለመጥቀስ ያህል ካስፈለገን እንኳን በአዲስ አበባ ዩኒቨርሲቲ የቲያትር ጥበባት ትምህርት ክፍል ትምህርታቸውን ያጠናቀቁ ተማሪዎች ተሳትፈውበታል። ይሄ አሪፍ ሂደት እንደሆነ እረዳለሁ እኔ ለራሴ። ምክንያቱም እነዚህም በእውቀት ያላቸውን ተዋናዮችንም በማሳተፍ የሚደረገውን ሂደት አሪፍ ያደርገዋል ብዬ አስባለሁ።
ከሰው ፍቅር የያዘ አይነት።
Jesus፣ አብደሻል በል ኤፊ።
የመሰለኝ የተናገርኩት ልክ ላልሆን እችላለሁ።
ኧረ ይቅር ይበልሽ። እንዲህ አይታይሽም ከዚች ከናዚራ ጋር ፍቅር ሲይዘኝ?
ይሄ እኮ ናዚራ የመሆን ያለ መሆን ጉዳይ አይደለም ፊሽ። ፍቅር ከማንም ሊይዝህ ይችላል። አንድ ሰው የሆነ ነገሩ በኃይለኛው ከሳበ ናዚራነቱ ምናምንነቱ እስከማይታይ ድረስ ትታወራለህ እኮ አይደል እንዴ?
ምን ነው ብትተይኝ ኤፊ፣ ሺህ ጊዜስ ብታወር እንዴት ነው ከሊዛ ጋር ፍቅር የሚይዘኝ?
የ campus life ኡን የሚሰሩት ልጆች ከዩኒቨርሲቲው ህይወት ያልራቁና ከዩኒቨርሲቲ ተማሪዎች ውስጥ መሆናቸው casting ኡ በጣም አሪፍ እንዲሆን አድርጎታል። ምክንያቱም ልጆች የሚያውቁትንና የሚኖሩበትን ህይወት ነው የሚሰሩት። ብዙም ለ directing ያስቸግራሉ ብዬ አላስብም።
እንደውም መለከት ላይ ያየሁት ሙሉ በሙሉ በወጣቶች የተገነባም አይደለም፣ እንደገና ደግሞ ሙሉ በሙሉ በባለሙያዎች፣ በትልልቅ ባለሙያዎች የተገነባም አይደለም። ሁለቱንም አሰባጥሮ በጥሩ መንገድ እየሄደ ያለ ድራማ ነው። አሁንም ቢሆን በዚሁ ቀጣይነት እንዲኖረው አዳዲስ ተዋንያንን ከነባር ተዋንያን ጋር እያሰባጠሩ መስራት አንደኛ ለተተኪው ለሚመጡት ልጆችም እንደ ልምድ ይሆናል። ሰከንድ ለተዋናዮቻችንም ሌላ ተጨማሪ ፈተና ይጨምርላቸዋል ብዬ አስባለሁ እና በእንደዚህ አይነት መንገድ ቢሄድ ጥሩ ነው። የታሪኩ ፍሰትም ያሉት ሶስት፣ አራት፣ አምስት ታሪኮችን በአንድ ላይ የሚያነሳ ድራማ ነው።
አንተን እንዴት ዋሻለሁ?
ዝም በል አንተ ዝም በል። እኔ መዋሸት እሷ መዋሸት ነው የሚከብደው። አንድ ፍሬ ህፃን በአንተ ናፍቆት መንምና ብትሞት በኋላ የማን ያለ ልትል ነው? እንዴት ነው ህሊናህ እንደዚህ የደነበዠው?
እመጣለሁ አልኩ እኮ አባ። ለምንድን ነው ሁላችሁም ችግር የማይታያችሁ?
አይ ማን ላይ ነው የምታላዝነው? ከአንተ ችግር በላይ የህፃኗ ችግር ነው ለእኛ በቅርብ የሚታየን። ገባህ?
Play within play ያለው እንትኑ ድራማው፣ ነገር ግን በዛኛው በ play ውስጥ ያለው ያኛው ማለት ዋናው play ሳይሆን ከስር የሚተላለፈው play ታሪኩ በደንብ ሰውን የሚይዝ አይደለም። ማለት ዋና ዓላማው የገጸ ባህሪያቶቹ ጉዳይ ሳይሆን እዛ ላይ ያለው ሁለቱ actor ኦች ያላቸው ግጭት ነው እና እዛ ላይ ያለውንም ድራማ ማለት የሚታየውንም ድራማ ሰው ሊከታተለው የሚችል ቢሆን፣ በ play ውስጥ የሚተላለፈውንም play ሰው ሊያየውና ሊወደው የሚችል ቢሆን መልካም ነው።
Story ውም በደንብ develop የሆነም story ም አይደለም። Generally ሊያሳይ የተፈለገው ብቻ በቃ ቲያትር ቤቶች ውስጥ ያሉትን ታሪኮች ለማሳየት ስለተፈለገና ከዛ ውጪ ደግሞ በባልና ሚስቱ መካከል ያለውን ነገር ለማዳበር ብቻ ተፈልጎ መደረጉ ትንሽ ቢስተካከል ብዬ አምናለሁ።
Okay። በአፍንጫ ጫፍ የአፍንጫዋን ጫፍ በትንሹ፣ okay። በአፍንጫ ጫፍ የአፍንጫዋን ጫፍ በትንሹ ቦረሽ አድርግና ጉንጯ ላይ ስሜት ውስጥ ግቡ።
ልጇን ወስደውባት ከዛ በኋላ ልጇን ለማስመለስ የምትጥር አንዲት ሴት ነበረች። Even story በጣም ወደ ሆነ እንትን develop አድርጎ ነበረ። ሰዎቹ ለኑሯቸው እስኪሰጉ ድረስ ልጅቷን የወሰዱት ቤተሰቦች ለኑሯቸው አስጊ እንደሆኑ እስኪረዱ ድረስ ደርሶ ነበረ story። ከዛ በኋላ ደግሞ ሌሎች ሌሎች story ዎች ደግሞ ከጀርባ መጡና ያንኛው emphasis ያገኘው ታሪክ እንዲደበቅ ወይም እንዲረሳ ሆኗል ብዬ አስባለሁ።
ያላሰብኩት ነገር ተፈጠረ።
ይሄ እኮ አዲስ ነገር አይደለም መሳይ፣ ሁሉም ሰው የሚያደርገው ነው።
ይኸውልሽ መሲ፣
ይህን ነገር እኔና እሱ ተነጋግረን ከተስማማን ቆይተናል። እኛን የምትመስለን ጥሩ ልጅ እስከምናገኝ ነበር ስንጠብቅ የነበረው። ብዙ ዓመት አብረን ኖረናል። ያው እንደምታየው ግን ልጅ አላፈራንም። ምንድን ነው ችግሩ ብለን ስንመረምር እሱ ዘር አለው፣ እኔ መሀን ነሽ ተባልኩ። ልጅ ደግሞ ሁለታችንም በጣም እንፈልጋለን። ስለዚህ በዚህ ነገር ተነጋግረን ከተስማማን ቆየን።
አንቺስ ብትሆኚ የልጅነት ወረትሽን በየሰው ቤት አሳር ፍዳሽን ስታይ ለምን ይለፍብሽ? በቤት ሰራተኝነት 30,000 ብር ለማጠራቀም ዓመት የሚበቃሽ ይመስልሻል?
30,000 ብር ያንሰኛል የምትይ ከሆነ ንገሪንና እኔ ተነጋግረን እንጨምርልሻለን።
አረ እኔ ለማነሱ ሳይሆን።
ታዲያ ምንድን ነው ችግሩ መሲ? የ9 ወር ጉዳይ እኮ ነው። 9 ወር ስራ የለብሽ ምን የለብሽ። ልክ እንደ ልዕልት እየተንከባከብንሽ እንቆይና የምንፈልገውን ነገር ስናገኝ ብርሽን ይዘሽ ወደ ፈለግሽበት ሄደሽ የተንደላቀቀ ኑሮ መጀመር ነው እንጂ።
በዛ ላይ ደግሞ ዘላለም ዘመዳማቾች ሆነን ማለት ነው።
አዎ።
ወደ አንድ አቅጣጫ ይዞን እየሄደ ነው ያለው። የሚታየው የዚች የተማሪዋ ዩኒቨርሲቲዋ ተማሪ ህይወት ነው። የማዳም ወደዛ ሄዷል እና ምንድነው ማህበረሰቡ ሙሉ እየሰበሰበ ሁላችንም ተሰባስበን እንድናየው ያደረገው part እንዳይታጣም እሰጋለሁኝ። በዚህ እንትን ምንድነው ሁሉንም ለምሳሌ የዛች እስከ ሰራተኛ የተወለደች የእሷ ታሪክ ቀር ጥፍት ብሏል እና እንጓጓለን እሱን እንደገና ቢያመጣው ብዙዎቹን ነገሮች በማቻቻል ሁሉንም ከየዘውጉ እየሳበ ቢያደርግ ጥሩ ነው ብዬ አምናለሁ።
በነገራችን ላይ ማውቀው ሰው ነው ወይስ አዲስ?
ቢስተካከል ያልኩት ነገር እሷ ወደዛ እንትን ውስጥ የገባችበት፣ ወደ ሴተኛ ነገር ውስጥ የገባችበት reason ማለት ያን ያህል ልጁ እየረዳት ሲፈልግ ያን ያህል እዛ ነገር ውስጥ በጣም ብዙ ምክንያቶች አሉ፣ ወደ እንደዛ ህይወት ውስጥ የሚገባበት ማለት ነው። ከዛ የተሻለ ብዙ ምክንያቶች አሉት፣ ሌላ የተሻለ ምክንያት፣ የሚያሳምን ምክንያት ማለት ነው። ስለዚህ ትንሽ እሱ ምክንያት ብዙ አላሳመነኝም፣ ማለት ልጁ ሊረዳት ስለሚፈልግ እሱ ምክንያት ትንሽ አላሳመነኝም። ሌላው እሱ ምክንያት የሆነ አሪፍ ቢሆን አሪፍ ነበር።
እንደኔ መለከት ላይ ትንሽ ትንሽ ለእኔ ሳየው ቅር የሚለኝ ነገር አላስፈላጊ የ scene ርዝመት ወይም scene ኦች አላስፈላጊ ይረዝማሉ። እርግጥ ነው ቆንጥጠውን ይዘውን የሚቆዩ scene ኦች ይኖራሉ። በጣም በቃ ህዝቡ የሚያያቸው የሚከታተላቸው scene ኦች አሉ። ግን በተለይ ይሄ ሴተኛ አዳሪዎቹ ተሰብስበው የሚያወሩበት አካባቢ part ላይ አላስፈላጊ የ scene ርዝመት ይታያል። ወይም ደግሞ scene ኡ በጣም ይረዝምና ኦዲየንስን የማሰልቸት አይነት ባህሪ እንዳይኖረው እሰጋለሁና እንደዛ አይነት technical የሆኑ ትንንሽ ስህተቶችን ማረም የሚቻል ከሆነ ድራማው እንደ ባለሙያዎቹም እዛ ላይ እንደሚሰሩት ትልልቅ ባለሙያዎች ከ actor ኦቹም ጭምር እንደገና ደራሲውና ዳይሬክተሩም በዛ ላይ ደግሞ የተጨመሩ አዳዲስ ተዋንያንም በሚገባ እየሰሩት ስለሆነ በጣም አሪፍ ይሆናል ብዬ አስባለሁ።
ረዥም scene በጣም ይረዝማል አንዳንድ scene ማለት ነው። ለምሳሌ ፍርድ ቤቱ ላይ ከሀ እስከ ፐ ድረስ ማየት አይጠበቅብንም፣ ማሳየት ነው የተወሰነውን part ነው እንጂ ኦዲየንስን ለማዝናናት በቀረብንበት ሁኔታ ውስጥ ልናሰለቸውም እንችላለን። አሰልቺ ናቸው አንዳንድ scene ኦች ማለት ነው፣ በጣም ይረዝማሉና እነሱ የሚስተካከሉበት ሁኔታ ቢኖር አሪፍ ነው። በተረፈ ግን በጣም ቆንጆ ድራማ ነው።
አሁን ካጀማመሩ ብዙ ጠንካራ ነገር ወደፊት እንደሚመጣ የሚያመላክት ነገር ስላለው እንደዚሁ አሁን እንደጠየቃችሁን የተለያዩ ድራማውን በተመለከተ ጥያቄዎችን በማቅረብ ከሌሎች ሰዎች አስተያየት በመሰብሰብ የበለጠ እየዳበረ እንደሚሄድ እምነት አለኝና ከዚሁ የበለጠ እየጠነከረ እንደሚሄድ ገምታለሁ። ይሄ ነው።
ይሄ ከምንም በላይ የምትመኪበትን እስስት ፊትሽን ምን በመሳሰሉ ቃራ ጥፌዎች ጠፍጥፌልሽ የጠላ ቂጣ ካስመሰልኩሽ በኋላ ሁለተኛ አጠገቤ ዝር እንዳትይ ለማድረግ ነበር።
እና ሀሳብህን ቀየርክ ማለት ነው። ጥፍጥፍ ባደርጋት ምን ይመጣብኛል ብለህ ፈርተህ እንደታውቀው ብቻ ንገረኝ። እንጂ
እስቲ አንዴ ስልክሽን ስጪኝ።
ምን ያደርግልሃል? ከሚስት ጋር መደዋወሌ እንደሆነ ምን ይልሃለሁ።
ልክ ነሽ። አሁን ግን አንድ የማታምኚውን ነገር ልሰራ ስለሆነ ነው። ስሚ፣ በጣም ደስተኛ የሆንኩ ባለትዳር ሰው ነኝ። ከዚህ በኋላ ይህን ትዳሬን ሊያናጋ የሚችል አንዲት ነገር አደርጋለሁ ብትይ እገልሻለሁ። ሔዋን ሙች እገልሻለሁ።
አይ ብሬክስ፣ አሁን ካላወቀኝ ድሮም አታውቀኝም ነበር ማለት ነው።
ለማንኛውም እኔና ሉላዬን ለማጋጨት ያደረግሽው በብልግና የታጀበ እንቅስቃሴ እንደ መጀመሪያ ማስጠንቀቂያ አንድ ቀለል ያለ ቅጣት ወስኜብሻለሁ። ስልክሽን ተቀብዬሻለሁ። እንደምታዩ የቢሮውን ስልክ ነቅዬዋለሁ። ስለዚህ የትም ቦታ የመደወል እድል የለሽም ማለት ነው።
ምን?
ቁጭ በይ። ድድሽ እንዳላራግፍልሽ ከፈለሽ ቁጭ በይ።
ቆይ እሺ፣ ምን አስበህ ነው ቅጣት ምናምን የምትለው? ምን ልታረገኝ ነው?
ውሃ የለሽም፣ ምግብ የለሽም፣ የምትለብሺው የለሽም። ስለዚህ ወደድሽም ጠላሽም እዚህ ታድሪያለሽ። ነገ ጠዋት ስራ ስገባ እከፍትልሻለሁ። ትሄጂበት ትሄጃለሽ።
ምን እንዴ? ቆይ አንተ ክፈተው እንጂ ምን የሚሉት የጅል ቀልድ ነው? ክፈተው! ምን አይነት የእብድ ቀልድ ነው የምትቀልደው? ክፈተው!
በቀጣዩ season ላይ እኔ best የምለው ምንድን ነው፣ አሁን የተጀመረ ነገር አለ በዚህኛው season ላይ ማለት ነው። ከአንጋፋዎቹ ተዋንያን ጋር አዳዲስ ልጆችን አይተናል፣ ከሙያው የተመረቁ ማለት ነው። ስለዚህ እነሱ አሁንም በትኩረት ከሌሎችን የምናውቃቸውን ሰዎች ከመጨመር ይልቅ የማይታወቁ ግን ደግሞ በጣም ክህሎት ያላቸውን ወጣቶች ተጨምሮ አብሯቸው የሚሰሩበት ሁኔታ ቢኖር more የተሻለ ነው ብዬ አስባለሁ።